ከተለያዩ የሀገሪቱ ክልል ከተሞች የተወጣጡ የክረምት በጎ ፈቃደኛ ወጣቶች ሶማሌ ክልል ገብተዋል። የሶማሌ ክልል የወጣቶችና ስፖርት ቢሮ ከተለያዩ የሀገሪቱ ክልል ከተሞች የተወጣጡ የክረምት በጎ ፈቃደኛ ወጣቶች የሶማሌ ክልል ፋፈን ዞን ሸቤሌ ወረዳ ሲደርሱ ደማቅ አቀባበል አድርገውላቸዋል። በአቀባበል ስነ ስርዓቱ ላይ የክልሉ የወጣቶችና ስፖርት ቢሮ፣ የሴቶችና ህጻናት ጉዳዮች ቢሮ፣ የአካባቢ ጥበቃና የገጠር መሬት አስተዳደር ቢሮ፣ ሌሎች ባለድርሻ ተቋማት አመራሮች ተገኝተዋል። ከተለያዩ ክልል ከተሞች የተውጣጡት 100 የሚሆኑት ወጣቶቹ በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ በጅጅጋ ከተማ 14 የተለያዩ የበጎ ፈቃድ አገልግሎት ስራዎችን እንደሚያከናውኑም ተገልጿል። በጎ ፈቃደኛ ወጣቶቹ በጅጅጋ ከተማ ለ3 ተከታታይ ቀናት ከሚያከናውኗቸው ስራዎች የደም ልገሳ፣ የአቅመ ደካሞችን ቤት ማደስና መገንባት፣ የችግኝ ተከላና ሌሎችም ይገኙበታል። የሶማሌ ክልል የወጣቶችና ስፖርት ቢሮ ኃላፊ አቶ መሐመድ መህድ በበኩላቸው ከተለያዩ ክልል ከተሞች የመጡት በጎ ፈቃደኛ ወጣቶች ከተለያዩ አጋር አካላት ጋር በመሆን የተለያዩ የበጎ ፈቃድ መርሃ ግብሮችን እንደሚያከናውኑም ተናግረዋል።
የወሰን ተሻጋሪ ወጣቶች ቅብብል አድርገናል። ዋና ቅብብሉን ሲዞሩ የቆዩ ሁሉም ከተሞችና ከተማ አገር አቀፍም የዞሩ በሸበሌ ወረዳ ሶማሌ ክልል ላይ ደርሰዋል። እኛም በጣም ደስተኛ ነን። ቅብብል አድርገናል። በዚህ መቀጠል 3 ቀን ቆይታ ይቆያሉ። እዚህ ጅጅጋ ላይ ብዙ ስራዎች አንድ 14 ስራዎች የበጎ ፈቃድ ስራዎች አገልግሎት ይሰራሉ። እኛም ከእነሱ ጎን ሆነን እቅዳችን መሰረት እንድንሳካ አቅደናል። ስለዚህ ውጤታማ እንዲሆን በጎ ፈቃድ 2 ወር የክረምት ስራዎች እንድንሰራ ተዘጋጅተናል። በተለያዩ ቦታዎች የወረዳዎች እና የዞን አስተዳደር ዙሪያም ይካሄዳል። ብዙ ስራዎች ችግኝ ተከላ፣ አረንጓዴ አሻራ፣ ትምህርት እና ሌላ ስራዎች እየሰሩ ይገኛሉ። 2 ሳምንት በፊት መክፈቻ ስነ ስርዓት አድርገናል። በዚህ መቀጠል ስራዎች ወረዳና ዞኖች ተጀምረዋል፣ እየሰሩ ይገኛሉ። እኛም በጎን ሆነን እቅዳችን መሰረት integrated ያለው እቅድ እንድንሰራ አቅደናል።
ቢሮ ኃላፊው በክልሉ ብሎም በዞኖችና ወረዳዎች በ2 የክረምት ወራት በበጎ ፈቃድ ዙሪያ የተከናወኑና ያልተከናወኑ ስራዎች በሰፊው እንደሚገመግሙም ነው የገለጹት።
በእቅድ መሰረት ሁሉም ወረዳና ዞን አስተዳደሮች ቅንጅታዊ ስራዎች እየሰራን ይገኛል። ከፓርቲ ቢሮ ጭምር፣ ፕሬዚደንት ቢሮ ጀምር ሌላ ትልቅ ቢሮዎች ስራዎች ይገኙበታሉ። ወጣቶቹም በጣም ሀብታችን ስለሆኑ ከ65 እስከ 70% በላይ ወጣቶች ህብረተሰብ ስለሆነ ይህ ስራዎች በጊዜያቸው፣ በጉልበታቸው እና በእውቀታቸው እንዲሰሩ ማድረግ ይሰራል።
የበጎ ፈቃደኛ ወጣቶቹ በበጎ ፈቃድ ስራዎች ላይ ለ20 ቀናት በሀገሪቱ በተለያዩ ክልል ከተሞች በመዘዋወር የተለያዩ የበጎ ፈቃድ ስራዎችን ሲያከናውኑ መቆየታቸውን ገልጸዋል። ወጣቶቹ አክለውም ከበጎ ፈቃድ ስራዎቹ ጎን ለጎን የክልሉን ባህልና እሴት ከማወቅ አኳያ የልምድ ልውውጥ መርሃ ግብር የሚያከናውኑ መሆኑን ጠቁመዋል።
ሆኖም ዛሬ እዚህ የተገኘንበት ምክንያት ዋነኛው ዓላማ ወንድማማችነትን እህትማማችነትን በሚያጠናክር መልኩ ወጣቶቹን ደግሞ በሞራል ያሉትን በጎ አድራጎቶች እንዲሁም በእናንተ ጋር ያለውን አዲስ ነገር ባህላችሁን፣ እሴታችሁን ወስደን ወደኛ ክልል የኛ ባህል እሴት ደግሞ ወደ እናንተ የምናመጣበት ትልቅ የወንድማማችነትን እሴት የምናጠናክርበት መድረክ ያው እሱን ለማጠናከር ዛሬ እናንተ ክልል ተከስተናል ማለት ነው።
እዚህ ያየነው ሸበሌ እንትን ላይ በጣም ደስ የሚል ነው አቀባበሉ፣ ከአቀባበሉ ጀምሮ ማለት ነው። እኛ አሁን ብዙ ነገር እያየን ነበረ ከተለያዩ ክልል ዞረን ስለመጣን እና በምንሄድበት ሁሉ ክልል አመራሩም ወጣቱም ብዙ ፍቅር እያሳዩን ነው እና እዚህ ደግሞ ያየነው ነገር በጣም ትልቅ ፍቅር ነው። አመራሮች እስከዛ ጫፍ ድረስ መጥቶ እኛን ሲቀበሉን እኛም ደግሞ ኩራት ነው የሚሰማን። እንደ ወጣትነት ብዙ ኢትዮጵያ ጎብኝተናል። ብዙ culture ም እንትን ያረገን ነው share ያረገን። ጅጅጋ ብዙ ነገር አይቻለሁ። ሌላ ጊዜ እኔ ባልዞር በክረምት በጎ ፍቃድ እኛ ጋር ሲደርስ ሲመጡ እንደዚህ አይነት ነገሮችን እንትን አረጋለሁ። የኛ ለአመራሮቻችን ለወጣቶች share አረጋቸዋለሁ። ብዙ ክልል ላይ የተለያዩ ነገሮችን ስላየሁኝ ማለት ነውና
Focus አድርገን የምንሰራቸው ነገሮች አሉ። የደም ልገሳ፣ የአካባቢ ችግኝ ተከላ እንዲሁም ጽዳት እንሰራለን። አረጋዊን እንጠይቃለን።
ከወጣቶች ጋር ደግሞ የልምድ ልውውጥ እናደርጋለን። ከነሱ ጋር ደግሞ ከወጣቶች ጋር የተሻለ የህይወት ክህሎት፣ ወጣት በነገራችን ላይ ኢትዮጵያ ውስጥ ወሳኙ፣ ለሀገራችን እድገት ወሳኙ የእድሜ ክፍል መሆኑ ይታወቃል። ከዛ ጋር የተያያዘ እኛ ከየአካባቢው ሄደን የምናገኘው ነገር ይኖራል። እኛ ደግሞ ለእነሱ የምንሰጣቸው ነገር ይኖራል። ያን share እያደረግን ኢትዮጵያን እየዞርን ነው ያለነው እንግዲህ።
እቺ ሀገር የሁላችን የጋራችን ነች። ወጣት የሀገር ተረካቢም ነው፣ የሀገር ባለቤትም ነው። ስለዚህ ወጣትም የሀገር ተረካቢም የሀገር ባለቤትም እስከሆነን ድረስ ሁላችንም የስራ ድርሻችን አውቀን በጊዜያዊነት ይሄ የሚሸውዱ ነገራቶችን፣ ሰላምን በሚያደፈርሱ ነገራቶችን ላይ ባለመሳተፍ፣ ያን ነገር ደግሞ ሰላም መስበክ፣ ሁሉም ቦታ ሰላም እንደሆነ በሰላም መስበክ፣ በተለያዩ ልማት ስራዎች ላይ፣ በሚከናወኑ ልማት ስራዎች ላይ የራሳችን አሻራ በማስቀመጥ፣ የተለያዩ initiative ኦች ላይ ደግሞ የራሳችን አሻራ በማስቀመጥ በዚህ ነገር ላይ ግንባር ቀደም ተሳታፊ መሆን አለብን።
ወጣቶችም ያው እየሰሩ ስለሚገኙ በሁሉም በበኩላቸው እቅዳችን መሰረት እየሰሩ ራሳቸው እንዲሰሩ እናደርጋለን።